I love it. ስለ ፍቅር መናገር ካለብኝ እንደኔ እንደ አባቴና እንደ እናቴ የፍቅር ተምሳሌት የለም።
ፍቅር ትልቅ ነገር ነው። አንቺን ነው ቹን እና የተጠለችውን ሀሳብ ለብዙሃኑ አስደሳች በሆነ መንገድ ታቀርባለች፣ አስተማሪ በሆነ መንገድ ታቀርባለች ብዬ አምናለሁ።
የሚገርመውን የኔና የልጆቼን አባት የፍቅር ታሪክ እናወራለን። ያችሁ አዎ።
ጥንድ ጥንድ ሆነ። ታዲያ
ጥንድ ጥንድ ሆነው ሲሄዱ ሳይ። ለዳኛዬ የተከፈተ አዲስ በአዲስ brand እንትን ነው እንዳለ አዲስ ሶፍት ነው ይዞ የመጣው። ለዳኛዬ የተከፈተ አዲስ ልብስ እንደምታዩ እንዴት ነው?
ይሄን ከዚህ በፊት ለብሰሻል። እንደዚህ መፍታት ነው።
ምን አለ ለዳኛዬ የተከፈተ አዲስ ጫማ። Jesus ማርያምን እንዲማ አይሆንም። ማርያም ለዳኛዬ ሌላ ዳኛ ልለድ እንዴ? አይ ዳኛ ያስፈልጋል።
እንትኑ ፌስታሉ ላልወጣ፣ ፌስታሉ ላልወጣ።
አይ ለኔ ነው እኮ፣ ለኔ ምን ገዛልኝ ታዲያ ምን አለበት? እህት አይደለም አላሳዝንም።
Match.
Match match match።
Match.
ከምር እውነቴን እኮ ነው። ለእኔ እኮ አታደርግም እንዴ ታውቃለህ አይደል? እኔ እኮ ነኝ ግን ቀድሜ የመጣሁት። እውነቴን ነው ማርያምን እኔ በጣም
ስንት ተዘጋጅተናል። አንድ ሰው ጉዳይ ነው እዚህ ጉዳይ።
ስለዚህ ጉዳይ
አባባ አባባ።
እኔ እስካሁን እንደዚህ ሮጦ አይመጣም።
ለኔስ ለኔስ?
ዳዊት ተቀበላ። ይሄ ስማተረ ድራማ ላይ ነበረው ሟርት እንደምትል ባል ተፋተናል እንዴ? ራቅት ታዲያ ጥጃ ነው እንዴ? ፈታ ደስ ይላል። I love you። በጣም ደስ ይላል። Yeah, wow. I love it. በጣም የሚገርም ነው። የሚገርም story ነው። የሚገርም ውይ ይሄ ነው ለሁሉ ሰው።
ክሊፕ እንሰራለን ገና።
እውነት በዚህ ነው ክሊፕ እንሰራዋለን።
እኛው
ይሄ የሚገርም story ነው።
በደንብ እንትን ብለን እንትን ብለን እድሜያችንን እንሰራለን።
አዎ። ደስ ይላል። አንዳንዴ ከስሜት እኮ ማምለጥ አትችልም። እንግዲህ አንዴ ነው ያነበብኩት፣ ግን ወደኋላ ብዙ ይዞን ሄደ። ሰው መኖር ካለበት ለልጆቹ መኖር አለበት። ሰው መኖር ካለበት ይቅር ተባብሎ ስለ ፍቅር ለፍቅር መኖር አለበት። ለዚህ ነው የመክሊትን ፕሮግራም ፍቅር የሚለውን ፕሮግራም በእኔና በአባቷ መክፈት የፈለግነው። አንደኛ ልጃችንን መመረቅ ስላለብን፣ ባርከን መጀመር ስላለባት፣ እንግዲህ አንድ ዓመት ነው የቀራት ትምህርቷ ማማዬ። ከዚህ በኋላ ይሄኛውን ስራ ጠንክራ እንድትቀጥል እፈልጋለሁ። ታስታውስ ከሆነ ሰይፉ ፋንታሁን ጋር ስለ ፍቅር መናገር ካለብኝ እንደኔ እንደ አባቴና እንደ እናቴ የፍቅር ተምሳሌት የለም።
ፍቅር ማለት በአንድ ቤት ውስጥ መኖር ብቻ አይደለም፣ በትዳር ውስጥ መኖር ብቻ አይደለም፣ በልዩነት ውስጥም አንድ መሆን ነውና ለእኔ የፍቅር ምሳሌዎች ናቸው።
ይሄንን ነው ማሳየት የፈለግነው እና ይሄ ግጥም በጣም ነው የሚገርመው። ሙሉ ታሪካችን ያስቀመጠ ታሪክ ነው እና ትልቅ ነው። ሰው ልጃችን እንድንመርቃት እፈልጋለሁ፣ እንድንባርካት እፈልጋለሁ። ብዙ ነገሮችን ሰው በቃ ይኖራል፣ አልስማማ ሲል በተለያየ ምክንያት ይለያያል። መለያየትን ደግሞ accept አድርጎ ልጆችን በዚህ መንገድ ማሳደግ ትልቅ ነገር ነው እና ተስማምተን ስለምናሳድግ፣ ስለምታስብልኝ፣ ስለምታስብላቸው፣ ስለምናስብላችሁ በጣም አመሰግናለሁ። ምናልባት ወደ ልጄ የ interview ቦታ ከመግባታችን በፊት ምን የምትለው ነገር አለ? ማማ እየጠበቀች ነው።
ዳኛዬ ትልቅ ሀሳብ ነው። ነገራችን ላይ ፍቅር ትልቅ ነገር ነው።
ፍቅር
ከክርስቶስ የተሰጠን ጸጋ ነው።
ከክርስቶስ የተሰጠን ሰብአዊ ጸጋ ነው። ፍቅር የሰው ልጆች ሁሉ የጋራ ባህሪ ነው። ሰይጣን ጣልቃ እየገባ ነው እንጂ ፍቅርን እንደተሰጠን በተሰጠን ልክ ከተሰጠን ክብር መጠበቅ ችለን ቢሆን ኖሮ የዓለም ፍጹም ሰላም፣ ፍጹም ጸጥታ የበዛበት የምድር ገነት በሆነ፣ ገነት ስል አንቺን ነው እና በሆነ ነበር። ቆንጆ ርዕስ ነው የመረጠችው። ቆንጆ ርዕስ የሰው ልጆች ሁሉ የሚያልፉበት፣ በተለያየ የእድሜ አንጓ የእድሜ ደረጃ የሚያልፉበት ስሜት፣ የልብ፣ የእውነት፣ የእምነት ጉዳይ ነው። ይሄ ደረጃ በደረጃ የሰው ልጅ ሁሉ የሚያልፍበት ይሄ ብዙ ያወያያል። እያንዳንዱ ጓዳ ከእያንዳንዱ ሰው ልብ አንስቶ እስከ እያንዳንዱ ሰው ጓዳ፣ እስከ እያንዳንዱ ሰው ቤት፣ እስከ እያንዳንዱ ሰው የኑሮ አውድ ድረስ የሚዳስስ ጉዳይ ነው። ሁሉንም የሚያነካካ ጉዳይ ነው። ትልቅ issue ነው። ልጃችን ታስተምርበታለች ብዬ አስባለሁ። ያለ እሷ በንባብ፣ በምልከታ፣ ባስተውሎት የተረዳችውን፣ በራሷ የስሜት ሙቀት የተረዳችውን አእምሯ ልቧ አውቆ ተገንዝቦ ራሷን control አድርጋ manage እያደረገች ተቆጣጥራ ያጤነችውን እውነት፣ ያጤነችውን እምነት፣ ያጤነችውን ሀሳብ ለብዙሃኑ አስደሳች በሆነ መንገድ ታቀርባለች፣ አስተማሪ በሆነ መንገድ ታቀርባለች ብዬ አምናለሁ። ፕሮግራሟን እግዚአብሔር ይባርክላት።
አሜን አሜን አሜን።
የሁሉንም ቀልብ እንዲገዛ ያርግላት።
አሜን።
የፍቅር የሁሉም ጉዳይ ነው። የእሷንም ፕሮግራም የሁሉም ለሁሉም ከሁሉም እንዲሆን የሁሉም ተሳትፎ ያለበት፣ ሁሉም የሚነጋገርበት፣ የሚግባባበት፣ ችግሩን የሚፈታበት፣ ራሱን የሚያይበት የህይወት መስታወት ያርግላት ፈጣሪ አምላክ።
አሜን አሜን። ፍቅር ቋንቋ ነው። ፍቅር ሀገር ነው። ፍቅር ሁሉም ነገር ነው። ከክርስቶስ ቀጥሎ እንዳልከው ሁሉ ነገር የሚጀምረው ከፍቅር ነው። ሁሉም ነገር እና ይቅር ባይነት እዚህ ውስጥ አለ፣ ፍቅር ውስጥ አለ፣ ተስፋ ማድረግ ፍቅር ውስጥ አለ፣ ቤተሰብ ፍቅር ውስጥ አለ። በጣም ፍቅር ምንም የማይገባበት ቦታ የለም እና የማማዬ የመክሊት ሙሉጌታ የፍቅር show የሚለው አዲስ ፕሮግራሟን በመክሊት ሙሉጌታ YouTube channel ላይ ይተላለፍላችኋል። የገኒ ቤተሰብ reality show ላይ ይህን ፕሮግራም የለቀቅነው ለእናንተ እዚህ ገኒ ቤተሰብ reality show ላይ ያላችሁ ቤተሰቦቻችን ወደ መክሊት ሙሉጌታ YouTube channel ላይ ገብታችሁ description ና comment ላይ አስቀምጬላችኋለሁ። Link ኡ ገብታችሁ የሚገርመውን የኔና የልጆቼን አባት የፍቅር ታሪክ እናወራለን።
እናወራ።
እንዴ ጸባችንን፣ ጦርነታችንን፣ ፍቅራችንንም ጊዜያት ፀሐዬ ዮሐንስ ምን ነበር ዘፈን?
አታምሩም?
አይ ብቻ ምንድን ነው የሆነ ዘፈን በታክሲ ውስጥ እየሄደ ምናምን ያልከው ዘፈን?
ለአንቺ
የመረጥክልኝ።
ጥንድ ጥንድ ነው።
ሲረሳኝ አያችሁ።
ጥንድ ጥንድ ነው።
አዎ።
ታዲያ
ጥንድ ጥንድ ነው ሲሄዱ ሳይ።
ሳጣሽ እኔም ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ?
እባክሽ ነይ።
ማማዬ ነይ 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 ነይ። ወደ መክሊት YouTube channel ሂዱ።
ፍቅር show፣ love show።
Love show።
Love Love show, love show።
ወደ ማማዬ ሂዱ ነው ብቻዋን እየጠበቀ ውጣ ውጣ ውጣ።
ዛሬ ፍቅርን ይዤላችሁ መጥቻለሁ።
ፍቅር ፍቅር
ፍቅር ይግዘኛል።
መጀመሪያ የተጣላችሁት ጥል?
ተነስልኝ።
ማን የነገረሽ?
ይህን ጉድን ማን ማን ነው የሚያውቀው?
አንደኛ ሚስቱ ነኝ።
ግን logical እኮ ነው።
በቃ ከእሱ ጋር አብሬ ነኝ ያለሁት፣ ይገባኛል።
ምን አስተማረሽ?
ለእኔ መሸነፍ ነበረበት።
ብዙ ስህተት የሰራው ሰው ነው።
ክፉ አይንካሽ ባለም ኖረኝ ዘላለም።
Romantic።
ግን አንድ ነገር ላስታውስ ይፈልጋል። እንደውም ዛሬ እነግርሃለሁ።
ሙሉ የተዋወቃት አለኝ። ተዋወቅኳት።
ቆም አልኩኝ በረንዳ ላይ አየር ወሰድኩኝ ወጣሁ።
ተግባብተናል። ከዛ ቀብጣት ጀመር።
ያኔ ተሰምቶኝ የነበረውን ስሜት ግን ፍቅሩ አሸነፈኝ።
ስለዚህ ተግባባን መሰለኝ። ላወራት ለካ እፈልጋለሁ።
በጣም እንደሚወደኝ አውቃለሁ። በጣም ነው የምወደው።
ኖር ነው።